ትኩስ መረጃ ይዤላችሁ የመጣሁት ማለት ነው። እውነት በጣም መረጃው በጣም የሚያሳዝን ነው። በጣም ማለት ነው። በጥሞና አዳምጡኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኪያ ቻናል ተከታታዮች ቤተሰብ የሆናችሁ ሁላችሁ አላችሁ አለው። አልሐምዱሊላህ። ዛሬ ምን እንዳጋጠመኝ ልንገራችሁ። ቅድም ላይ መግሪብ ሰዓት ላይ መግሪብ ሰግደን ነው የወጣነው ከቤት ማለት ነው። መጫወቻ ቦታ ነበር፣ ልጆች የሚጫወቱበት ቦታ ነበር ይሄር ነው ማለት ነው። እኔ ያለው ልጁ አለ፣ ህፃኑ ልጅ አለ እና ሴቷ ልጅ ትልቋ ሴቷ ልጅ አለች እና እዛ እየተጫወትን በሰላም ልጁም እየተጫወተ ሌሎች ሌሎች ልጆችም አሉ እና አንድ ፊሊጲንም ሰራተኛ ናት እንደኛው እያጫወተች እሷም ምን እንደፈለገ አላቅም ልጁ ማለት ነው። እና በጣም ረዥም ሰዓት ግን ሲያስቸግር ነበር። ገባችሁ? ቀርታ እና በጣም ረዥም ሰዓት ግን ሲያስቸግር ነበረ። ያለቅሳል፣ አይጫወትም፣ ይጎትታታል፣ ምን ይላታል ምናምን ነገር ማለት ነው። I don't know ለምን እንደሆነ አላቅም። So እሷ ምን ታደርጋለች? መጨረሻ ላይ ታግሳ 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 ታገሰዋለች መሰለኝ። በጣም ያኔ እንደዛ ልታረግ የቻለችውም ከአቅሟ በላይ ሲሆን ነው መሰለኝ እንደዛ ልታረግ የቻለችው ማለት ነው guys። እና እኔ እንጃ በቃ አላቅም። በጣም የሰው ሀገር ኑሮ እውነት በጣም ነው የሚከብደው ማለት ነው። ወይኔ የእኛ ኢትዮጵያዊ ብትሆንስ ነበር ያልኩት ማለት ነው። ግን ደግነቱ የኛ ኢትዮጵያ አይደለችም። ብትሆንም ባትሆንም ግን በቃ የሰው ቤት ሰራተኛ ሲጀመር በቃ አጠቃላይ ያሳዝናል ማለት ነው። በጣም ማለት ነው። በጣም በሚገርም ነገር ነው። በቃ እንዴት ብዬ ልንገራችሁ? በጣም ማለት ነው በጣም ነው ያሳዘነች ማለት ነው። በጣም በጣም ነው ከልብ ያዘንኩት። መርዳት ብችልና ብረዳት ደስ ይለኝ ነበረ እና ውይ ግን የአረብ ልጆች ውይ ግን ይሄ ችግር ግን የማያሳየው ነገር የለም። ይሄ ችግር የማያሳየው የማያመጣው ነገር የለም። ግን እውነት የማያስችለው ነገር የለም። በጣም ብዙ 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 ነገር እንችላለን። በጣም ብዙ ነገር እንችላለን። በቃ አይቻልም የሚባለውን ነገር ሁሉ እንችላለን እኛ ማለት ነው። እውነት በጣም ከባድ ነው እና ወደ ጉዳዩ ስገባላችሁ እየተጫወቱ እየተጫወቱ ከኔ ልጅ ጋርም እየተጫወቱ በቃ የኔው ስጀምር ያው ከዛ ሆነው ይጣራል እንጂ መጥቶ እኔን አይላፋኝም ወይ ደግሞ እኔን አይጎትተኝም። ግን ከዛ ናና ነው የሚለኝ ማለት ነው። ናና ይለኛል። ከዛው መኖሬን ነው በቃ የሚፈልገው ማለት ነው። እኔ የሆነ ትቼው የሄድኩ ምናምን ነው የሚመስለው ማለት ነው። የኔ ይጣራል። እዛው እየተጫወተ ያለበት ቦታ ላይ ሆኖ ይጣራል እና አለ ብለዋለሁ እኔም ማለት ነው። እና የእሷ ደግሞ ምን እንደሚያደርግ ታውቃላችሁ? አለ እኔ እኛ ሁለታችን ብቻ ሌላ አራት ናቸው፣ አምስቶቹም አሉ እዛ ውስጥ ማለት ነው። ያኔ ኢትዮጵያኖችም አሉ፣ ፊሊጲኒ ህንዶችም አሉ፣ ኢንዶኔሲያዎችም አሉ። አሁን እችኛዋ ፊሊጲኒ ናት። የእሷ ልጅ ብቻ ከነሱ ተለይቶ እኔ አላቅም፣ ይመሙ አይምሮ ችግር ይኖርበት አላቅም፣ በእውነት ማለት ነው። እና ከሷ ሁሉም እየተመላለሰ እየመጣ ማለት ነው። ፀጉሯን ይነጫል፣ ልብሷን ይጎትታል። አብሮ እንድትጫወት ይሆን አላቅም። አብረው እንዳትጫወት ደግሞ ታውቃላችሁ፣ ቦታው የመጫወቻ የህፃናቶች መጫወቻ ብቻ ነው። እናንተ ልግባ ብትሉ ራሱ አያስገባችሁ እና ትልቅ አይደለም ይሄ እንትን አይደለም። በቃ ቦታው ሲጀመር የትልቅና የትንሽ አለው። እኛ አሁን ከኔ ጋር የመጣችው ልጅ ከኔ ጋር የሄደችው ልጅ ትልቅ ትላልቆቹ ቦታ ነው የገባችው። እኛ ደግሞ ህጻናቶች ብቻ የሚጫወቱበት የ1 ዓመት፣ የ2 ዓመት፣ 3 ዓመት፣ 4 ዓመት እስከ 5 ዓመት እስከ 6 ዓመት ያሉት ልጆች ናቸው እዛ ጋር ደግሞ የሚጫወቱት ግዴታ ማለት ነው። እኛ ደግሞ እዛ ውስጥ እንግባ ብንል አያስገባንም። በሩም እንትኑም ትናንሽ ነው መጫወቻው ማለት ነው። ስለዚህ እሷ አብራ እንዳትጫወት ቦታው አያስገባትም። ሲጀመር ክልክል ነው። ሲጀመር ትልቅ ሰው መጫወት አይችልም እዛ ጋር፣ ህፃን ነው እንጂ የሚጠብቀው። እሱ ደግሞ አብራው እንድትጫወት ይፈልጋል መሰለኝ እና ፀጉሯን ይጎትታታል። የፀጉሯ ሻሽ ስላለበሰች ፀጉሯን ይጎትታታል። አንዳንዴ እኮ መሸፈን አላህ ያኔ ሊያጋልጥሽ ሲፈልግ መሸፈን አልኩኝ። አላህ ሊያጋልጥሽ ሲፈልግ በቃ በሆነ ጥንጥዬ ነገር ነው የሚያጋልጠው ማለት ነው። እና ይጎትታታል፣ ሻርዋን ፀጉሯን ይጎትታታል፣ ልብሷን ይጎትታታል። ከዛ እንደ አጋጣሚ በቃ በጣም ከአቅሟ በላይ ሲሆን ነው መሰለኝ ድምፄን የቀነስኩት። እዚህ ሳሎን ላይ ነው ያሉት ማለት ነው። ለዛ ነው በሩን አልዘጋሁትም። በሩን ብዘጋው እንደፈለግኩ አወራው ነበረ፣ ግን ቆይ ተነስቼ ዘግቼ ልምጣ እንዴ? ይቀመጡ የራሳቸው ጉዳይ። እና ምን ታደርጋለች? በጣም ከአቅሟ በላይ ሲሆን ነው መሰለኝ መጨረሻ ላይ ስንቴ ፀጉሯን የራሱ አይቻሉ ስንቴ ፀጉሯን እየባጨራት ማለት ፀጉሯን እየነጫት ማለት ነው። ዝም ብላው ዝም ብላው ዝም ብላው መጨረሻ ላይ ማለት ነው ትቆነጥጠዋለች መሰለኝ። ወይኔ እግሩ ስር ትገባና በቃ ካሜራ ያለ አልመሰላትም። አላቅም እኔ እንዴት እንደሆነ ግን መጫወቻ ቦታ ውስጥ እንዴት ነው ካሜራ አይኖርም ብለህ መገመት አትችልም። ግዴታ ግዴታ ነው ያለ ማለት ነው። እንኳን መጫወቻ ቦታ እንትን ተውና normal ተራ ቤት ራሱ አይጠፋም ካሜራ ማለት ነው። እግሩ ስር ትገባና ቅንጥጥ ታደርገዋለች። እኔ ስቆነጠጡ አላየሁም አለው አለ እና ማለት ነው ልጁ ወይኔ እንዴት እንዳበደ እንዴት እንዳበደ እሪ ብሎ ነው ያለቀሰው። ደግሞ እህቶች አሉት፣ የ10 ዓመት 11 ዓመት ምናምን ይሆናሉ እህቶቹ ማለት ነው አብሮ የሚሄዱት። እነሱ ትላልቆቹ ቦታ ነበሩ። ከዛም በቃ ልጁ አንቺ እብድ ነው ያደረገው። በቃ እኔማ ጤነኛ አይደለም። በዛ በቁንጥጫ ብቻ እንደዛ የሚያለቅስ አይመስለኝም ማለት ነው። እንደዛ የሚያለቅስ አይመስለኝም በዛ በቁንጥጫ ብቻ በቃ እንደ እብድ ነው ያደረገው። ተንፈረዛ ተፈናጥሮ ነው የወደቀው ማለት ነው። እዛ ተፈናጥሮ ነው የወደቀው። ወይኔ እንዴት እንደደነገጥኩ እኔ እንደውም በቃ faint የሰራ ነው የመሰለኝ ማለት ነው። ገና እኮ የ4 ዓመት ምናምን ልጅ ነው። እንደዛ ነው። ከኔ ጋር እኩያ ናቸው። የኔ 4 ዓመቱ ነው። ከኔ ጋር እኩያ ናቸው። በቃ ቁመታቸው ምናምን ማለት ነው። እዛ ተንፍጠር ብሎ ነው የወደቀው። ቀወጠው፣ ቀለጠው። ቢስሚላ አረ ትልቅ ሰው ራሱ እንደዛ የሚጮህ አይመስለኝም። እና ጮኸ ጮኸ፣ አለቀሰ። እግሩ የተቆነጠጠበት ቦታ አሸኔማ የሆነ ጅኒ ሳይኖርበት አይቀርም። ከጅኒው ጋር ነው ሽው ያለበት መሰለኝ። እና ወላሂ እና ከጅኒው ጋር ነው በቃ መሰለኝ ሽው ያለበት መሰለኝ ማለት ነው። በጣም ጮኸ፣ አለቀሰ። እህቶቹ መጡ። አንቺ አንደኛዋ ከየት መጣች ሳትባል ስልክ ብቻ አውጥተው ወደ እንትን ሻንጣ የምናስቀምጥበት ቦታ አለ። መጫወቻ ቦታ ስንሄድ ሻንጣ ለብቻ ነው የሚቀመጠው። እዛ ጋ ሄዳ እናቷ ጋር ነው የደወለችው። እናቷ ጋር ነው የደወለችው። እዛ አካባቢ ነው ያሉት መሰለኝ። ከምኔው እንደመጣች እናትየው ከምኔው እንደመጣች አንድ ደቂቃ አልቆየችም። ተያይዘው ሲመጡ አባትና እናት ማለት ነው። አንድ ደቂቃ አልቆየችም ከምኔው ሲመጡ ማለት ነው። እስከዛን ሰዓት ድረስ ታዲያ ልጁ ዝም አላለም፣ እያለቀሰ ነው እያሸው። ከዛ ካሜራ ይታይ ተባለ። አላቅም። ከዛ በኋላ ከኛ ጋር ይዘው ነው የሄዱት እዛ ጋ ማለት ነው። ካሜራ እንትና ምናምን ሲባል ማለት ነው መተሹ ነው ምናምን ምናምን አለች እዛ ጋ ማለት ነው። ሴትዮዋ አይኗ ደም ለበሰ፣ ፊቷ ቀላ ምናምን። አንቺ ከዚህ በፊት ምን እንደዚህ ትመቸዋለሽ አይቼሻለሁ ምናምን፣ ዛሬ መሆን መተሹ ነው አበደች። ሴትዮዋም አበደች። ሰውየው በአጋጣሚ ደግሞ ፖሊስ ነው ፖሊስ ነው። ከዛ በኋላ ካሜራ ይታይ እየተባለ ካሜራ እንትኑ ወደ security ዎቹ ሄዱ ማለት ነው፣ ካሜራ ለማየት። በቃ ልጅቷ የምትሆነውን የጠፋት የምትሆነውን የጠፋት እኔ አልመጣሁትም ምናምን ነገር ልጁ እናትየው ላይ ጠምጥሞ፣ እናትየው ከመጣች በኋላም እናትየው ላይ ጠምጥሞ እናትየው ላይ እያለቀሰ ማለት ነው። እና እውነት በጣም ከባድ ነው፣ በጣም ከባድ ነው። እህቶቼ አትምቱ የሰው ልጅ፣ ቻል አርጉት፣ ቻል አርጉት። እርር ካላችሁ ራሳችሁን ቁንጥጥ አርጉት። ራሳችሁን ቆንጥጡ። ያኔ ጨጓራችሁ ርር የሚል ከሆነ፣ በጣም የሚያናዳችሁ ከሆነ፣ ኧረ ተይ መዲ ተይ፣ ራስሽን ስም እየጠራሽ ቁንጥጥ እያረግሽ ማለት ነው። ተረጋጊ፣ ቻዩ ማለት ራሳችሁን መያዝ። የሰው ሰው አትምቱ። የሰው ልጅ ህፃን ልጅ አትምቱ። የሰው ህፃን አትቆንጥጡ። በተለይ ቁንጥጣ ቁንጭጫ ነው ቁንጫ የሚባለው አትቆንጥጡ። የሰው ልጅ በጣም ከባድ ነው። እስቲ እቺ ልጅ አሁን ምን እንደሚያደርጓት አላቅም። እኔ ፖሊስ ይውሰዷት፣ እስር ቤት ይውሰዷት አላቅም። ወደ ሀገሯ ይሸኙት አላቅም። ግን አትምቱ የሰው ልጅ።
አትምቱ። እኔ አደራ ምላችሁ የእኛ ልጆችም አላችሁ የምትመቱ፣ የእኛ ልጆችም የትኛውም ዜጋ ይሁን በተለይ ለእኛ ልጆች ነው ደግሞ ለእኛ ልጆች በተለይ አትምቱ። በቃ እኔ ሌላ ስለ ሌላው ዜጋ አገባኝም። በቃ ግን ስለኛ የኛ ልጆች የምትመቱ አላችሁ፣ የምትመቱ አላችሁ። አረብ እንኳን አንቺ ልትመቺለት እሱ ራሱ እንድች አይነካውም። ቢቆጣም በአፉ ነው እንጂ የሚጮኸው እንድች ራሱ እንዲነካበት አይፈልግም ሕፃኑ። ለራሱም ስለም ለምን አባትና እናት ስለማይመቱት ሰራተኛም እንዲነካባቸው አይፈልጉም። ስለዚህ እባካችሁ እባካችሁ እህቶቼ የሰው ሀገር እስካላችሁ ድረስ የሰው ልጅ አትምቱ፣ አትምቱ። ወላሂ አሁን ይሄ እኔ ጋር ያለው ማለት ሲያናድደኝ ብቀር እላለሁ። እኔ ግን ብናደድም አብራ ብዬ ከጮህኩበት መለስ ስለሚል ማለት ነው ወይ ጩኸት ብቻ ነው በቃ እኔ ጩኸት ብቻ ነው እንጂ እንደዚህ እጄን አላነሳበትም። እኔ ልጄንም አልመታም ሲጀመር የሰው ልጅም አልነካም አልነካም። በኋላ በተናደደ እጄ ድብና አድርጌው እዛ ጭጭ ብል የማን አለለል ነው ይሁን በቃ የተናደደ ሰው እኮ የሚያደርገውን ነገር አያውቅም። እዛ ድብን ቢልልሽ የማን ያለ ልትይ ነው። የሆነ የተሳሳተ ቦታ መተሽው ሕፃን ልጅ ነው መቋቋም አይችልም። ስለዚህ ስትናደዱ ራሳችሁን ያዙ፣ ራሳችሁን ቆንጥጦ፣ ራሳችሁን ቆንጥጦ፣ ራሳችሁን ምቱ ከፈለጋችሁ ማለት ነው። እሺ እውነት በጣም በጣም ነው የደነገጥኩት። እኔ በጣም ልጁ በቃ እንደዛ ሲሆን ብስሚላ ምን አድርጋው ነው እኔ ያልኩት። እንግዲህ እንደዚህ እጇ ስታነሳበት አላየውም። እግሩ ስር ነው ገብታ በቃ ድብን ያደረገችው። ወይኔ ወይኔ ወይኔ! የአንዳንድ ሰው እኮ ሲቆነጥጥ እንዴት ሰውነትሽን ነው ምዥልቅ አድርጎ የሚያነሳልሽ። እንኳን እነዚህ ነጭ ተይና ሊጥ ልጆች ተይና ጥቁር ሰው ራሱ ሲቆነጠጥ ማለት ነው እንዴት እንደሚቀላ ታውቃላችሁ። እና ውዶች እባካችሁ እባካችሁ የኛ ሀገር ልጆች ራሳችሁን ጠብቁ። የሰው ሰው አትምቱ፣ የሰው ልጅ አትምቱ። ራሳችሁን ጠብቁ በተቻላችሁ አቅም ማለት ነው guys። እሺ ውዶች፣ እና ይሄ ነገር ነው ላስተላልፍላችሁ የፈለግኩት ያጋጠመኝ ዛሬ እንግዲህ በዚች ደቂቃ ውስጥ ያጋጠመችኝ በአይን ያየሁትን ላካፍላችሁ ትምህርት ይሆናችኋል ብዬ ነው። እና እቺ ልጅ አሁን እኔ እንጃ አላውቅም ምን እንደሚያደርጓት፣ እርግጠኛ ነኝ ልጁ እንደዛ አብዶ በዛ ላይ ደግሞ በካሜራ ሲያዩ እንዴት እንዳለቀሰ እንዴት እንደተፈናጥሮ እንደወደቀ ሲያዩ ምን እንደሚያደርጓት ብቻ አስቡ። አላህ ይሁናት፣ እሷንም አላህ ይጠብቃት። ሌላ ምን ይባላል? ወይ እስር ቤት አስገብቶ እንትን ይሏታል፣ ወይ ቤት ዘግተውባት ይቀጠቅጧታል። በጣም ከባድ ናቸው። በጣም ከባድ ናቸው። ወይኔ ሰውየው ደግሞ ሲያስፈራ ክብድዬ ነው ሰውየው፣ አባትየው ማለት ሲያስፈራ ምን ያክላል የሆነ በቃ ግመል በሉት እና በጣም ከባድ ነው። እኔ አላቅም ውይ ምን እንደሚያደርጓት በቃ ሳስበው ከጭንቅላቴ እስካሁን አልወጣም ማለት በቃ ራሴን ከቅድም ጀምሮ አሞኛል። ያቺ ልጅ እያሰብኳት ማለት ነው። ወይኔ ነው ያልኩት። ወይኔ እንኳንም የኛ ኢትዮጵያ ያልሆነች ነው ያልኩት። የኛ ኢትዮጵያ እንኳንም አልሆነች። ቢያንስ የኛ ኢትዮጵያ ብትሆን ላወራትም ስለምችል ተይ ምናምን ልላት እችላለሁ። እንዳትመጪ ወይ ደግሞ ይጫወት እስኪ ዝም ብለሽ ዝም በይው ምናምን ልላት እችላለሁ። እኔ እቺ እንግሊዝኛን ለራሷ የምታወራው አላወራኋትም ሲጀመር ማለት ነው። እና እባካችሁ እኔ እህቶቼ፣ እባካችሁ እህቶቼ ራሳችሁን ጠብቁ። በተለይ ሕፃን ልጆች የምትጠብቁ እሺ ውዶች፣ በቃ ንዴታችሁን ተቆጣጠሩ፣ ንዴታችሁን ተቆጣጠሩ። እኔ እንዳልኳችሁ በቃ ስትናደዱ ራሳችሁን ቆንጥጦ ራሳችሁን ምቱ፣ ያዝ አድርጉት። ራሳችሁ የፈለገውን ያጥፋ። የሚሰሩት እነሱ ናቸው። ወይ ደግሞ ከተሰበረም የሚሰበረውን እነሱ ናቸው የሚገዙት። በቃ ሕፃኑ ሰበረ እንጂ ሕፃን ልጅ አትምቱ እሺ። እና ይህንን ልላችሁ ነው የገባሁት። በቃ ውዶቼ፣ በተረፋችሁ እያያችሁ የተመቻችሁ subscribe አድርጉ። ይቀጥላል ኢንሻአላህ። Like አርጉ፣ share አርጉ፣ subscribe አርጉ። ደውል ምልክቷን መጫን እንዳትረሱ ልበላችሁ እና ውዶቼ ደህና ሁኑልኝ። በአዲስ ቪዲዮ እስክንገናኝ ድረስ ደህና ቆዩልኝ። እሺ ውዶቼ።